የመጽሐፍ ቅዱስን ቁጥር የሚመለከት መጽሐፍ ቅዱስ ስንት ነው ይላሉ ብዙ ሰዎች። 81 ነው፣ 71፣ 73፣ 78 ነው ወይ 66 ነው ይሏቸዋል። ለዚህ ምናልባት 66 የሚቀበሉት ሌላውን የሚቀበሉት አካላት መጽሐፍ ቅዱስን በቁጥር ለመለካታቸው መነሻ የላቸው። በቤተክርስቲያናችን ስርዓት እኛ በመጽሐፈ ቀሌምንጦስ ላይ ወይም ሰለስቱ 318ቱ ሊቃውንት አርዮስን ካወገዙ በኋላ በቀኖና የለኩት መጽሐፍ አለ። ሐዋርያት መጻሕፍትን በቁጥር ለክተው የሰጡት ለቀሌምንጦስ ነው። ቀሌምንጦስ በቤተክርስቲያናችን ስርዓት የጠበቀው ነው። ኋላ 318ቱ ሊቃውንት ያጸኑት ነው። ለምን 81 ትቀበላላችሁ የሚሏችሁ ሰዎች የታሪክ ማስረጃ አሊያም የጽሁፍ ጭብጥ የላቸውም 66 ለመቀበላቸው። እኛ ግን በቂ የሆነ ታሪክ ማስረጃ አለን። የሆኑ ደስ ስላላቸው ቄሶቹ ጽፈው ስለሰጡን የተቀበልነው አይደለም። በተለይ ትክክለኛው የነገረ ድህነት አስረጂ የሚሆነው በቤተክርስቲያናችን የነገረ ድህነት ትምህርት ውስጥ ሰፊ ቦታ apostolic succession ይባላል። የሐዋርያት የድህነት ሰንሰለት የሚባል የስልጣን ተዋረድ አለ። እኛ ብንቆጥር አባቶቻችን ከየት እንደመጡ እናውቃለን። መጻሕፍቱን ብንቆጥራቸው ከየት እንደመጡ እናውቃለን። ኢየሱስ ክርስቶስ አንድም መጽሐፍ ጠቅልሎ ይሄ ነው መጽሐፍ ብሎ የሰጠበት ጊዜ የለም። እንዲያውም ክርስቶስ ሲያስተምር የነበሩት መጻሕፍት የብሉይ መጽሐፍት እንኳን አንድ ላይ አልተጠቀለሉም። እየሰማችሁ ነው። ለምሳሌ ወደ ምኩራብ ገባ ጌታችንም የኢሳይያስን መጽሐፍ እንዲያነብ ሰጡት። የማንን መጽሐፍ? ከመጽሐፍ ውስጥ የኢሳይያስን መጽሐፍ ገልጠው ሰጡት የሚል የለም። Scrolls ስለሆኑ፣ ጥቅሎች ስለሆኑ መጽሐፍቱ ለብቻ ለብቻ ተጽፈው ነበር የሚቀመጡት። ስለዚህ በምኩራብ ከነበሩ መጻሕፍተ ኦሪት፣ መጻሕፍተ ትንቢት መካከል አንዱን የኢሳይያስን መጽሐፍ አምጥቶ ሰጡት። ያንንም በፊታቸው ገልጦት አነበበ ይላል። ገልጦት የኢሳይያስን መጽሐፍ ለብቻ፣ ኢትዮጵያዊ ጃንደረባን ስናየው የኢሳይያስን መጽሐፍ ነው የሚያነበው። ከመጽሐፉ ክፍል የኢሳይያስን አይደለም። ለምሳሌ እኛ መዝሙረ ዳዊት አለ አይደል? አሁን በእጄ የምትመለከቱት ይሄ መጽሐፍ የዮሐንስ ወንጌል ነው። የዮሐንስ ወንጌል ነው ያዝኩት። የዮሐንስ ወንጌል ለብቻው አለ። የዳዊት መዝሙር ለብቻው አለ። ቤተክርስቲያናችን ላይ ብዙ መጻሕፍት፣ መጽሐፍ ኢዮብ የጽናት መጽሐፍ ነው። እንዲያውም ልጆች ሆነን እኛ እንደ ታሪክ እንደ ምሳሌ መጽሐፍ ኢዮብ እያነበብን ነበር የምናድገው። አሁን ቀርቷል፣ ህትመቱን ብዙ አይታይም እንጂ የዮሐንስ ወንጌል ለብቻ፣ ዳዊት ለብቻ አለ። እንደዚያ መጽሐፍቱ ለብቻ ነበሩ። አንድነት የጠቀለለችውና በቀኖና ያወጀችው ቤተክርስቲያን ናት። ይሄ የታሪክም ማስረጃ archaeological ማስረጃም አለው። እናንተ ጎግል ማድረግ ትችላላችሁ። The Dead Sea Scrolls የሚባል የሙት ባህር ጥቅሎች አሉ። የሙት ባህር ጥቅሎች ማለት በኦሪቱ በትክክል በነቢያቱ የተጻፉትን መጽሐፍ ኤሴዎች የሚባሉ በቁምራን ወይም ቁምራን፣ ቁምራን ማለት ቀመራውያን ማለት ነው። በራሱ ባለቀመሮቹ ተዘግተው ተከተው በድንግልና ከመባለት ርቀው ከምግብ ርቀው የጻፏቸው መጻሕፍት አሉ። ይሄ ከሙት ባህር ከሚባለው ሰዶምና ገሞራ ከጠፋበት አጠገብ የሚገኝ የፍልስጤም አንድ እረኛ ያገኘው ዋሻ ነው እና የ20ኛው ክፍለ ዘመን ምርምር ነው። ከዛ ውስጥ እኛ ከምንቀበለው መጽሐፍ ያልተገኘው ሌላ ቦታ ስለተጻፈና ስመ እግዚአብሔር ስላልተካተተበት ይላሉ እንደ ግምት መጽሐፍ አስቴር ነው እንጂ ከመጽሐፍ አስቴር ውጪ መጽሐፍ ሄኖክን ጨምሮ ሌላውም ዓለም የማይቀበል እኛ ብቻ የምትቀበለው የነበር መጽሐፍ ሄኖክን ጨምሮ ሌሎቹ የብሉይ መጽሐፍ ተገኝተዋል። መጽሐፍ ሄኖክ ሲገኝ ለካ በጥንቱ ዘመን የሄኖክ መጽሐፍ የሚባል ከመጽሐፍ መካከል እስራኤላውያን ይጠብቁት ነበር። ይፈለግ ሲባል በዓለም ላይ ሙሉ ቅጂው ጠፍቶ ማመሳከሪያ የሚሆን ደብረ ጽዮን የሚባል ዝዋይ ደሴት ካለው ቦታ የብራናው መጽሐፍ ሄኖክ ተገኝቶ ሲመሳከር አንድ አይነት በመሆኑ በጥንቱ ቤተ ክርስቲያን መጽሐፈ ሄኖክም አንዱ ከቅዱስ መጽሐፍ መካከል የተደመረ ነው የሚለው ቅቡልነት ወይም ተቀባይነት አግኝቷል። በዚህም ካቶሊካውያኑ አንዳንድ ምስራቃውያኑ ከ20ኛው መቶ ክፍለ ዘመን ወዲህ የሙት ባህር ጥቅሎች አስረጅ ሆነው የብሉይ መጻሕፍትን እኛ ከምንላቸው መጻሕፍት ጋር እያካተቱ የሚጠቀሙ ሆነዋል። ይሄ አስረጅ የሚሆነው መጽሐፍ አይደለም። ላለመቀበላቸው ምክንያት የሚያደርጉት ምንድን ነው? ለምሳሌ ዮሐንስ ራእይ መጨረሻው ላይ ከዚህ መጽሐፍ የሚጨምርና የሚቀንስ የሚል ቃል ያገኛሉ። ይሄኛውን ኦሪት ዘዳግም ላይ ተቀምጧል። እየሰማችሁ ነው። የዮሐንስ ራእይ ላይ የሚጨምርና የሚቀንስ ብሎ ዮሐንስ ለራሱ ራእይ መጽሐፍ አስቀመጠው እንጂ ዮሐንስ ራእዩን የጻፈው እንጂ ሌሎቹን መጽሐፍ በሙሉ የጻፈው ዮሐንስ ነው እንዴ? የዮሐንስ ራእይም መጥቶ የተካተተው ከዚህ ጋር አባቶቻችን በቀኖና በስርዋጽ ገቡ እና በዚህ ቤተ ክርስቲያናችን ቀኖና አላት። አሁን እኛ በቤተ ክርስቲያናችን ያለው የሃይማኖት መመሪያ ሶስት ነው። የሃይማኖት መመሪያው ስንት ነው? ዶግማ አለ፣ ቀኖና አለ፣ ትውፊት አለ። ከዶግማው ስርዓተ እምነት ከማይሻሻለው ከማይለወጠው ውጭ ደግሞ ቀኖና አለ። በቀኖና ቤተ ክርስቲያናችን ጉባኤ ስላላት በዓለም አቀፍ ጉባኤ ከኒቅያ ጉባኤ አንስቶ አስቀድሞ በሐዋርያትም ጉባኤ ጭምር የመጽሐፍትን ቁጥር በዚህ ዘመን እኛ ተለክቶ ተሰፍሮ ተሰጥቶናል ብለን እንናገራለን። እነሱ 66 ማን እንዳደረገላቸውና እንዳደረገባቸው አያውቁም። በጣም ደግሞ የተሻሻለው የፕሮቴስታንቱ አንዱ denomination የለም ብሉይ ኪዳን አንቀበል ሐዲስ ኪዳን ያለ አለ። ከሐዲስ ኪዳን ደግሞ ስለ ስራ የሚሰብክ የያዕቆብ መልእክት የሚባል እሱን አውጥተን ሌላውን እንቀበላለን መልእክት የሚሉ epistles ወይም እነዚህ የሐዋርያቱ መልእክቶች የሚባሉ፣ አይ የለም ብለው ወንጌል ብቻ ደግሞ የሚሉ አሉ እና በየጊዜው ቁጥር ይቀንሳሉ፣ እንደፈለጉ ይጨምራሉ። እኛ ግን በቀኖና ቤተክርስቲያን አንድ የተቀበልነው 80 አሐዱን ለመቀበላችን የሆነ ዘመን የሆነ ሰው ያለው ሳይሆን በቤተ ክርስቲያን ስርዓት በጉባኤ የታወጀ ቀድሞ በሐዋርያቱ የስልጣን ሰንሰለት የተቀበልነው አስረጂ የታሪክ ጭብጥ ያለን ጭምር መሆናችን እንድናውቅ ነው።